አብዛኛ ሰዎች ላይ ይሄ ነገር ሽርክ ነው፣ ይሄ ነገር ትክክል አይደለም ብለህ ስትገልጻቸው ሙስሊሞችን እያከፈርክ ነው፣ ሙስሊሞችን ሙሽሪኮች ናቸው እያልክ ነው እና ይሄ ትክክል አይደለም ብለው የሚማጎቱበት የሆነ ሁኔታ አለ። ከዛም አልፎ ተርፎ እንደውም በተለይ ጀዚራት አረብ ውስጥ ደግሞ ይህን ሹብሃ በተለይ ያው ትዝ ስላለኝ በዚህ በእግረ መንገድ ጀዚራት አረብ ውስጥ ሽርክ አይገኝም ብለዋልና እንዴት እዛ ውስጥ ሽርክ ይገኛል የሚል ሹብሃ ሁሉ ይነሳል። ፊልሐቂቃ በአጠቃላይ ስንመለከት ሽርክ የሚባለው ነገር በነቢዩ ስ ስለም ኡመት ውስጥ ራሱ ብዙ የሽርክ አይነቶች ተሰራጭተው እናገኛለን። ቅድም ላነሳኋቸው ሹብሃዎች በአጭሩ ለመመለስ በአጠቃላይ እንደ ኡመት ማለት ነው፣ ኡመታችን የነቢያችን ስ ስለም ኡመት ሁሉም ወደ ሽርክ አይመለስም፣ ወደ ኩፍር አይመለስም። በተለይ ደግሞ ጀዚራት አረብ ውስጥ ደግሞ ያው ሸይጣን በአጠቃላይ የጀዚራት አረብ ውስጥ የሚኖሩ ሰዎች ሸይጣንን እንደማይገዙና ሙሽሪኮች እንደማይሆኑ ነቢያችን ስ ስለም ተናግረዋል። ይህንን እናምናለን። ከዛ ውስጥ ግን የተወሰኑ ሰዎች እንደ አፍራድ እንደ ግለሰብ ወደ ሽርክ የሚመለሱ ሰዎች የሉም ማለት አይደለም። ሽርክ የሚሰሩ ሰዎች አይኖሩም ማለት አይደለም። ከዛ ደግሞ አልፎም ተርፎ ደግሞ በአጠቃላይ ኺላፍ በሌለበት መልኩ እንኳን ወደ ሪዳ የሚገቡ ሰዎች አሉ እኮ። አቡበክር ረዲየላሁ ተዓላ ዐንሁ የተዋጓቸው ጀዚረት አረብ ውስጥ ነበሩ። ሙርተዶች ናቸው ብለው ነው የተዋጓቸው። ከዛም በኋላ ደግሞ እንደዚህ አይነት ሕሩቦች አልፈዋል እና በጣም ልንጠነቀቅ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አደገኝነቱን ሲገልጹልን እኮ ሽርክ ማለት ከጥቁር ጉንዳን በጥቁር ድንጋይ ላይ ጥቁር በሆነ ሌሊት ላይ ድምጿ ምንም እንደማይሰማ ሆኖ ከዛ ሁሉ የተደበቀ ነው ብለው ነው የሚሉት።